የሚወድ ሰው ዛጋ ተርቦ ወይም ዛጋ እየሞተ፣ እንግዲህ ነጭ ለብሼ ነው የወጣሁት፣ ግን ሞቱን share ላደርገው ይገባል። ኢትዮጵያዊነትን ለብሼ እየሞታችሁ ነው ይሄድ ሌላም ጋር ቤተክርስቲያን እየተቃጠለ ነው። የምታገኘው መድረክ ላይ ለህዝቡ ድምጽ መሆን መቻል አለብን። ለምን እኛ ምሳሌ መሆን ስለምንችል እና በደንብ አስቤበት ነው የምወጣው ከቤት ያለባበሴ። ምን አለሽ ብለህ ጠይቀኝ።
ምን አለሽ?
እኔ ስወደድ ነው የኖርኩት። አገሬን ስትል ግን መሰደብ መምጣት ጀመረ። እኔ በሀገሬ አይደለም ስድብ የሚመጣውን ነገር ሃይማኖቴንም ስትል መሰደብ መጣና እነዚህ ሁለት ነገሮች ናቸው የኔ ማንነት በቃ እኔን ሊያጋጩኝ የሚችሉት።
ሌላ ይቀርና አረንጓዴ፣ ቢጫ፣ ቀይ ስትለብሺ በቃ የሆነ የሚሰጥሽ ነገር አለና ከኢትዮጵያ ውጪ የአንድ ሀገር ዜግነት ቢሰጥሽ የት ትመርጫለሽ?
ደብረ ወርቅ ደስ የሚል ነገር ነው። ምን አውርቻቸው የማላውቃቸውን ነገሮች ዛሬ ልናነሳ ነው።
እና ታዲያ ዝም ብለን
ልብ ላለው ሰው ብር አይሰጥም። ይሄ ልባቸው ለሻከረ ሰው ብር እየሰጠ ነው። ግን እነዛ ልባቸው የሻከረም ሰው እንደ ገንዘባቸውን እንደዚህ አይነት ነገር ላይ ቢያውሉ የነፍስ ዋጋ ነው የሚያገኙት እና እነዚህ ሰዎች ነገ ተሳክቶላቸው ለሀገር ምን እንደሚጠቅሙ የምናውቀው ነገር የለምና ለእነሱም እግዚአብሔር እንዲደርስ።
አሁንስ ማስታወቂያውን ብትሰሪ ምን ያህል ይከፈልሻል?
እንዴ 5 ሚሊዮን ጠይቃል።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች እንዲሁም የሀና ጎጅዬ ዩቲዩብ ተከታታዮች እንዴት ናችሁ? እንኳን አደረሳችሁ። እንግዲህ ትንሳኤ ካለፈ በኋላ ዳግም ተገናኝተናል። ቻናላችን ኢቲአርቲ ሚዲያ፣ በአንድ ጎን ደግሞ ሀና ጎጅዬ እንዲሁም ፕሮግራሙ ደግሞ አገልግል። ይህንን ፕሮግራም ወደ እናንተ ልናደርስ ዛሬ ወደን ከሀና ዮሐንስ ጋር በጣም ከብዙ ደጅ ጥናት በኋላ ነው።
አቤት ተጀመረ መነቋቋር።
በጣም አይ ሀና እውነት ውድ ጊዜሽን ሰውተሽ እዚህ የኢቲአርቲ ሚዲያ ስቱዲዮ ስለመጣሽ እጅግ አድርገን እናመሰግናለን።
ምን እየሰደብከኝ መሆን አለበት እንጂ ምስጋና ለእኔ አያስፈልገኝም።
አይ በጣም ብዙ ስራዎች ላይ ተይዘሽ ነበርና ለዛ ነው።
እውነት ነው። ቢሆንም መምጣት ነበረብኝ። እንደውም ዘግይቻለሁ። የዘገየሁበትን ምክንያት ምን ያንተ እንደ ጓደኛ እንደ ድርጅቱም ታውቃለህ እና ሁሉም እግዚአብሔር ሲፈቅድ አይደለም።
እውነት ነው።
ያ መጣሁ ዛሬ።
እኛ ደግሞ በአዲስ መንገድ አገልግል የሚለውን ፕሮግራማችንን ሰርተን በአዲስ መንገድ ሲጀምር የመጀመሪያዋ እንግዳ አንቺ ነሽ።
ኧረ እባክህ ታድዬ እንኳንም ቆየው።
አገልግላችን እዚህ ጋር አለች። ውስጧ ምን እንደተቀመጠ እንግዲህ አዘጋጆቹ ናቸው የሚያውቁት፣ እኔም አላውቅም እውነት ለመናገር። እዚህ ጋር ደግሞ እዚህ ጋር 12 ቁጥሮች አሉ። 12 ሳጥኖች። እዚህ ሳጥን ውስጥ 12 ሳጥን ናቸው። 12 ጥያቄዎች አሉ፣ ሽልማቶች አሉ፣ ቅጣቶች አሉ። ሌላውን ደግሞ ድንገት የምትመልሻቸው ነገሮች ይኖራሉ።
አቤት ቅሌቴ ዛሬ።
ስለዚህ በጥያቄዎቻችን መሀል አንዳንድ እያነሳን እንግዲህ የሚደርስሽን እናያለን ማለት ነው።
ስለዚህ ሕግና ደንቡ ተግባራዊ ይሆናል።
የግድ ነው።
ቅጣቷ ብቻ አይደለች የምትፈጸመው።
ሁሉም ነገር ሽልማቱም ተግባራዊ ይሆናል፣ ቅጣቱም እንደዛ ይሆናል ማለት ነው። ሙሉን አናነሳም 12ቱን።
እሺ ስንት ጥያቄ?
ምናልባት አላውቅም፣ እንደ ጥያቄዎቻችን ነው። ሙሉ አይነሳ ወይ 6 ወይ 7።
አዎ እሺ፣ አዎ እውነት ነው፣ ይበዛል። 12 ይበዛል።
12 እንትን ስለሚል ማለት ነው።
እሺ እጅ ላይ ያዝከውስ ምንድን ነው?
እሱን እንግዲህ አብረን
ጥያቄ እኮ ከዚህም ነው የምንጠይቀው ማለት ነው።
ከግራ ከቀኝ
እንግዲህ አጣድፈኝ።
እንግዲህ ሀንቾ በጣም አምሮብሻል።
Thank you።
ምናልባት የምታመሰግኝ ሰው አለ ይሄንን እንደዚህ ያሳመረሽን?
ምን በጣም ጥበብ መልበስ እወዳለሁ። ብዙ ሰዎችም comment ይሰጡኛል። ባህላዊ ልብስ ስለብስ ማንኛውም ኢትዮጵያዊ ሴት ያምርባታል የባህል ልብሳችን ስንለብስ። እኔም በጣም እወዳለሁ። ብዙ ሰውም እንደሚወድልኝ አውቃለሁ። ዛሬ እንደዚህ ያሳመረችኝ ደግሞ የአብ ጥበብ ነች። የኑ ትባላለች፣ ዲዛይነር የኑ። እንግዲህ እንደዚህ ሽክ ብያለሁ። በጣም የሚያምር ነገር ለብሻለሁ።
በጣም
በጣም አመሰግናለሁ። ብትነግረኝ ኖሮ ለአንተም እናዘጋጅ ነበረ።
አይ እኛም ይኸው አምሮብናል። እኛም ደግሞ እንደዚህ ያሳመረብን ዲዛይነር አብርሃም ይባላል። እንግዲህ እኛም ለአንቺ ክብር ስንል አገልግል የሚል ጽሁፍ አለው እዚህ ጋር።
እውነት ነው።
ፕሮግራሙን ይገልጻል።
ዋ አብርሃም ደግሞ በጣም የምወደው ዲዛይነር ነው። ለብሼለት አውቃለሁ።
በጣም አዎ፣ ጎበዝ ልጅ ነው። ውድ የኢቲአርቲ ሚዲያ ቤተሰቦች እንግዲህ ቻናላችን ኢቲአርቲ ሚዲያ ነው። እንዲሁም ሀና ጎጅዬ ቻናላችንን subscribe በማድረግ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደውል ምልክቱን መጫናችሁን አትርሱ። አገልግላችን ይቀጥላል። ካፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ካፍታ ቆይታ በኋላ ተመልሰናል። አንዬ እንግዲህ ስቱዲዮአችን እንዴት አየሽው?
በጣም ነው የሚያምረው። በጣም እኔ በጣም ጀግኖች ናችሁ። በጣም ባለፈው መጥቼ ነበረ። አሁን ደግሞ በተለየ ሁኔታ አሳምራችሁታል። መኮረጅ ይቻላል፣ መልካም ነገር ይወሰዳል።
መልካም ነገር ችግር የለውም።
ታግዞኛላችሁ። በጣም ያምራል። ወድጄዋለሁ።
እናመሰግናለን ሀንዬ። ወደ መጀመሪያ ጥያቄ ልግባ።
ወይኔ ጥያቄ እኮ ሲያናድድ እኔ መጠየቅ ነበረ ደስ የሚለው መቤቴ።
ስታፋጭ አይ እዚህ ጋር በነገራችን ላይ ህግ አለ።
ከከበደኝስ?
የተጠየቅሽውን ጥያቄ መመለስ ግዴታ ነው።
ማርያም እርዳኝ አባቶ ይርዳኝ።
እውነት ግዴታ ነው።
ግን ቀላል ነው። ከቀላሉ ይጀምር። ብዙ ጊዜ ሀና ዮሐንስ ጎጅዬ የሚል ስያሜ ትጠቀሚያለሽ እና ጎጅዬ ምናልባት እስቲ ግልጽ ያልሆነላቸው ካሉ እኔም አላውቀውም እና እስቲ ጎጅዬ ማነች? ምንድን ነው?
አሪፍ ጥያቄ። ከዋናው ጀመርክ ማለት ነው። ብዙ ሰው ግራ የሚያጋባው ነገር ነው። እንግዲህ በዚህ በሙያ ቆይታችን ስንመጣ በጣም የሚታወቀው ሀና ዮሐንስ የሚለው ነገር ነው። ግን ምን በዚህ ሂደቴ ጊዜ ውስጥ ሁሌ የምመኘው አንድ ነገር ምን ነበር መሰለ? ብዙ ወጥቼ ማብራራት አልፈልግም። እንግዲህ ጎጂ የሚለው ነገር መጠራት ከጀመረ አንድ 3 ዓመት ሊሆን ነው። ብዙ ጊዜ እኔ ቻናል ላይ ነው እንጂ ሌላ ቦታ ተናግሬው አላውቅም። እና የራሴ ነገር ሲኖረኝ፣ በራሴ ነገር ላይ በደንብ የማብራራበት ጊዜ ሲኖር ይሄን ጎጂ የሚለውን ተቀጥያ ነገር አስቀጥላለሁ ብዬ አስብ ነበረ። ዞሮ ተመልሶ ጊዜውን ጠብቆ ጎጂ የሚለው ነገር እንግዲህ ከሀና እኩል ከዮሐንስ እኩል እየተጠራ ነው ያለው። በጣም ነው ደስ የሚለኝ። መቼም አንተ ለእናት የምትሰጠውን ክብር አውቃለሁ። ሁላችንም ለእናታችን የምንሰጠው ክብር የታወቀ ነገር ነው። አባቶች አይከበሩ አይደለም፣ ግን ሴት ስትሆን፣ እናት እየሆንክ ስትሄድ ምን ስትል የእናትን ዋጋ ይበልጥ እያወቅከው ትሄዳለህ። ስትወልድ ምን ስትል ነው። ከዛ ጊዜ ጀምሮ የምለው ነገር ነበር። አንድ ነገር በደንብ በሁለት እግሬ ስቆም የእናቴን ስም ከኔ ስም እኩል አስጠራለሁ ነበረ። ምንም ማለት አይደለም። በጣም ብዙ ሰዎች ካገባው በኋላ ነበረ ዩቲዩብ የጀመርኩትና ጎጅዬ የሚለውን ጎጆ ብሎ ያነቡትና ዩቲዩብን ጎጆ ቤቴ ያለችው እንዴ ብሎ
እንደዚህ አይነት ስያሜ ነው አለ።
ግራ የሚጋባ ሰው ነበረ። የእናቴ ስም ወይዘሮ ጎጃም ታደለ ትባላለች። የሚወዷት የሚቀርቧት የቅርብ ሰዎቿ ደግሞ ጎጅዬ ብለው ነው የሚጠሯት። እኔ እንኳን እዳዬ ነው የምላት። ጎጅዬ የሚለው ነገር በጣም ስለሚጣፍጠኝ ሀና ዮሐንስ ጎጅዬ የሚለውን ነገር ሰጣት።
በጣም ደስ የሚል ነገር።
አይገባትም?
ምናልባት ኧረ እንደውም በጣም promote ማድረግ አለብሽ የኛውን፣ እንደውም ሁሉም ሰው እንዲያውቀው። ይሄ ትልቅ ነገር አይደለም፣ ያው ብዙዎቻችን ያው እናውቀዋለንና ማለት ነው ለእናት ያለንን ነገር። ወደ ቀጣይ ጥያቄ ከመሄድ በፊት እስቲ ከ12ቱ ሳጥን አንዱን ጥሪ።
ወየ እንግዲህ 12ን በጣም የምወደው፣ 12 እና 21 በጣም የምወዳቸው ቁጥር ነው።
ስለዚህ ያው 12 ሲገለበጥ 21 ነው።
ከ12 ጀምርና
Normal ሲሆን 12 ነው።
አንተ ነው የምታነበው? እኔ ነኝ?
አዎ፣ እኔ ነኝ የማነበው። ሌላ
አለበት እኔ አስተካክዬ።
ደስ የምትል ጥያቄ ነች።
አይ የጥያቄ ደስ የሚል የኔ ቤተሰቦች እስካሁን እየጠየኩ ግራ ሳጋባቸው የነበራችሁ እንግዶቼ ሁሉ ጭንቀታቸው በጣም ዛሬ ተጋርቻለሁ።
ጥያቄ ነች። በስራ የተከፈለሽ የመጀመሪያ ክፍያ ስንት ነው ይላል። በምን?
በስራ የተከፈለኝ የመጀመሪያ ክፍያ፣ ኦ አዋ አስታውሳለሁ። የትኛው ነው ግን? ቤተሰብ መምሪያ ከፍለ አዎ፣ አይ እንዳልቀላቀል ብዬ እርግጠኛ ነኝ።
አስታውሳለሁ ብለሽ።
መነን ትምህርት ቤት ጨረስኩና ወደ መነን ነው የጨረስኩት።
መነን የተማርሽው?
ከመነን ከወጣም በኋላ 95 ላይ ነው 96 ላይ መጀመሪያ የቲቪ ድራማችንን ሰራንና ግማሽ ጨረቃ የሚል ቤተሰብ መምሪያ ስፖንሰር ያደረገው የቲቪ ድራማ ነበረ። ደራሲዋ ሶስና አሰፋ ነች፣ ጓደኛዬ ነች። የመነን ልጆች ነን የሰራ ነውና የመጀመሪያ ብር የተከፈለኝ አስታውሳለሁ ይመስለኝ። አዎ፣ ሶስዬ ነች የከፈለችኝ። በፊልም ነው አይደል? ማስታወቂያ ግን ሰርቼ ነበር ከዛ በፊት።
ብቻ የመጀመሪያ ጥበብ ውስጥ ከገባሽ በኋላ ክፍያ የጀመርሽበት የመጀመሪያ ክፍያሽ?
አሀ፣ እንደሱ ከሆነማ ዳሽን ቢራ ነው። 500 ብር ተከፍሎኛል።
አረ?
የቢራ ማስታወቂያ ሰርቼ።
በቢራ ማስታወቂያ።
በቢራ ማስታወቂያ ነው።
ስለዚህ በቢራ ማስታወቂያ 500 ብር ተከፍሎሻል።
አሀ። አይገርምም? ግን እኔ ግማሿ ጨረቃ ነበር የሚመስለኝ። አዎ።
አሁንስ ማስታወቂያውን ብትሰሪ ምን ያህል ይከፈልሻል?
እንዴ 5 ሚሊዮን ጠይቃ። ደጉ ጊዜ እኮ ነው ያ እኮ ምርጥ ዘመን፣ ስለ ብር የማናስብበት ጊዜ ነበር።
እንዴ፣ በጣም። እንዴ በጣም ብሩም ደግሞ በረከት የነበረው ጊዜ ነበረ።
በረከት የነበረበት ጊዜ ነው።
አዎ። ሀና የጥበብ ሰው ባትሆን ኖሮ ምን ትሆናለች?
ኧረ ምንም ምንም አልሆንም ነበር።
እ? ምናልባት በልጅነት ህልምሽ ወደ ጥበቡ ባትገቢ ይሄንን ሆን ነበር ወይ ደግሞ ይሄንን መሆን ፈልጋለሁ የምትይው ነገር አልነበረም?
እንግዲህ በልጅነት የምትለው ማስታወስ ከጀመርክበት ጊዜ ጀምሮ አይደለ? እኔ ማስታወስ ስጀምር ፍላጎቴ ወደዚህ ነው ያዘነበለው። ምን በጣም የሚያስቀኝ ነገር ብዙሃኖቻችን የምንለው ነገር ነው። እውነት ይሁን ውሸት ምንም የማቀል ነገር የለም። የራሴን ነው የምናገረው። ከልጅነት ጀምሮ ጥበብ ወዳለሁ ምናምን ብሎ የሚራቀቅም ሰው አለ። እኔ ግን እውነትም ሀናን ሳገኛት ልጅነቴን በቃ ማሰብ ማስተዋል ስጀምር ሬዲዮ ድራማ ሳዳምጥ ነበረ፣ ቲቪ ድራማዎች አይ ነበረ። ስለዚህ ልቤ ወደዛ እያደላ ነበረ። እናትና አባቴ ደግሞ ሲነግሩኝ ይበልጥ ሙዚቃ ላይ የፀሐዬ ዮሐንስ ሙዚቃ በጣም ነበር የሚመስጠኝ አሉ። ይሄ ጭብጥ ኩርምት የሚለው acting ያላቸው ነገሮች ነፍሴ ነበሩ አሉ። ያኔ
ከልጅነትሽ ጀምሮ ያን ነገር በጣም ይስብሽ ነበር።
አዎ፣ ቤተሰብም ይነግረኝ ነበር።
ስለዚህ ለእንትን ለውዳሴ ከንቱ ወይ ለጉራ ምናምን ሳይሆን ከልጅነትሽ ጀምሮ የምትወጂው ሙያ ነው ያገኘሽው።
አይደለም። አዎ።
በጣም ደስ ይላል። ብዙዎቻችን ማለት ብዙዎች የሚናገሩት አንዳንድ ጊዜ ሲናገሩ አይ በህፃነታችን ምን መሆን ትፈልጋለህ ዶክተር፣ ፓይለት ምናምን ሳናቅ ማለት ነው። ካወቅን በኋላ ደግሞ ስንመርጥ አንቺ ያንን ከመረጥሽ
አዎ ይሄ ነበር አይገርምም? አዎ እዛ ላይ ነኝ ያለሁት፣ እድለኛ ነኝ። አዎ። እና አንዳንዴ አስባለሁ ምን ልሆን እችል ነበር ስላይ እግዚአብሔር የፈጠረኝ ለዚህ ነው ብዬ አስባለሁ።
ደብረ ወርቅና ሀና የሚያገናኛቸው ነገሮች አሉ?
ደብረ ወርቅ ከየት አባገኘው ይሄንን ያልተናገርኩ ደብረ ወርቅ ደስ የሚል ነገር ነው። ምን አውርቻቸው የማላውቃቸውን ነገሮች ዛሬ ልናነሳ ነው።
እና ታዲያ ዝም ብለን
ያለ ምክንያት አልጠራንሽ ጎልታችሁኝ የወጣችሁት ለዛ ነው። ጥሩ፣ ደብረ ወርቅ በነገራችን ላይ እናትና አባቴ አማራ ክልል ላይ ብዙ ቦታዎች ያደጉትም የተወለዱትም እዛ አካባቢ ነው። እኔም የተወለድኩት አማራ ክልል ላይ ነው። ደብረ ወርቅ ነው የተወለድኩት።
ደብረ ወርቅ ነው የተወለድሽው?
አዎ፣ እናቴ እዛ መምህር ነበረች። አባቴ ደግሞ ከደርጎች መሀል አንዱ ነበረና አማራ ክልል ላይ
የደርግ ወታደር እንትን እሺ፣
የታወቀ ነገር ነው ለሀገሩ እንዴት እንደሚዞርና አማራ ክልል ላይ በደንብ ዞረው ተንቀሳቅሰው ሰርተዋል። እናቴ መምህር ነች ብያለሁ። ብዙ የአማራ ክልል ላይ በደንብ አድርገው ውሃ አስጠጥተውናል። እናቴ እንግዲህ አዲስ አበባ መነን ብትጨርስም መነን የተማረችው እናቴ የእህል ውሃ ነገር ልጅነቷን መልሷታል። ወደ አማራ ክልል ነው የገባችው። ትዳር መሰረተች። ከአባቴ ጋር ተጋቡ። እኛን ወለዱ። የመጀመሪያ ልጇ ወንድ ነው። ሁለተኛ ልጇ ሴት ነች። ቢቸና እየኖረች ደብረ ወርቅ ሂዳ ነው የወለደች። አዎ፣ ደብረ ወርቅ እየኖረች ነው ቢቸና ሂዳ የወለደች መሰለኝ። ብቻ ደብረ ወርቅ አድጌበታለሁ።
ደብረ ወርቅ ደግሞ በጣም የብዙ ይሄ በቅኔውም ብትይ በቤተክርስቲያኑም እና ደግሞ በሀገራችንም በጥበብ ላይ በጣም ትልቅ ተጽዕኖ የፈጠሩ ሰዎች የወጡበት ቦታ ነው። እነ ወፍታዊ ንጉሴም ብቻ ምስራቅ ጎጃም በዚህ ምንም የሚታማ እንትን አይደለም እና
ጥበብ ጠራችኝ ያልኩት ለዛ አይደል? ለማንኛውም ደብረ ወርቅ ማርያም ነው ክርስትናም የተነሳ ማርያም እና
ደብረ ወርቅ ማርያም ደግሞ ምናልባት ፕሮግራም ሰርተንበት ነበር። የተለየ ምሳሌም ያለው ነው። ደረጃውን 64 በእመቤታችን እድሜ ልክ የተሰራ እና ብዙ ምሳሌም ያለው ነው እና በጣም እድለኛ ነሽ።
በጣም እዛ ነው ክርስትና የተነሳሁት። እውነት ለመናገር ደግሞ ብዙም አልሄድኩበትም። መቼም የምትሄደው የምትመላለሰው ቤተሰብ ሲኖር አይደለ? ተወለድኩበት እንጂ ዞር ብዬም ብዙም ተደጋጋሚ ሂጄ እንትን አላልኩም። ግን እመቤታችንን ስም ያለው እግዚአብሔር ቢፈቅድ ደግሞ መቼስ ሰው ልጅነቱን አይደለም የሚያስታውሰው። የበረከት ስራም ተጠርቻለሁ እመቤታችን ገዳም ላይ እንግዲህ ፍቃድ እግዚአብሔር ከሆነ እንደዛ እናደርጋለን ብዬ አስባለሁ።
እግዚአብሔር ያሳካልሽ።
አሜን። ወይ ወላዲተ አምላክ። እሺ፣ ሌላ ምንድን ነው?
ምናልባት አሁን ስትይ አሁን ያለሽ የሀገር ፍቅር ስሜት ቤተሰቦችሽ የሚያሳድሩብሽ ራሱ ተጽዕኖ ይኖራል። ምንም ጥያቄ የለውም። እኔም ከዚህ በፊት ብዙ ጊዜ ቦታ ተናግሬያለሁ እና ምናልባት የደርግ ጊዜ የነበሩ የቀድሞ ሰራዊቶች፣ እኔም የደርግ ወታደር ልጅ ነኝ እና ለሀገር ስሜት ያላቸውን ነገር በቃል የሚገለጽ ነገር አይደለም እና የእሱ ተጽዕኖ ነው ብለሽ ታስቢያለሽ? በአንድ በኩል ጥያቄ የለውም።
ምንም አልጠራጠርም። ለምን መሰለህ እኔ ማናችንም የቤተሰባችን ውጤት ነን። ከቤተሰብ ስንቀጥል የማህበረሰብ ውጤት ነው ልንሆን የምንችለውና እንዳልኩ ነው። እኔ አባቴ የደርግ ሰው ነበረ፣ እናቴ መምህር ነበረች። የደርግ ሰዎች ለሀገራቸው ያላቸውን ስሜት ታውቀዋለህ። የመምህር ልጅ ስትሆን ደግሞ እንዴት አገርን ወደ ጨዋ ስርዓት ሆነ እንደምታርግ ታውቀዋለህ። ሲቀጥል እንደገና አገር ፍቅርን፣ ሌባ ለመሆንን የትኛው የደርግ ሰራዊት ነው የደርግ ባለስልጣን የትኛው ነው በየትኛው ሌብነት ነው የምትጠራው? አገርን ከመውደድ ውጪ እነሱን ልታነሳላቸው የምትችለው ስህተት አለ? አባቴ እንደዛ አድርጎ ነው ያሳደገኝና ከየትም የመጣው አይደለም። አገሬ እንደወድ በጣም አባቴ አስተዋጽኦ አድርጓል፣ እናቴ አስተዋጽኦ አድርጋለች። ከዛ በኋላ ነው ማህበረሰቡና መምህር ሲደመር አስበውና ችኛው ሀናን
ፈጠራ መሀል ላይ የሚፈጠረውን አስቢ። ይሄ የብዙዎቹም ቤት ያለ ስሜት ነውና ምናልባት ይሄ አሁን ያልሽውን ነገር እንደ ቀላል የምናየው ነገር አይደለም። አሁን ላይ ስለ ልጆቻችን ምንድን ነው የምናስተምረው? ነገ ልጆቻችን እንደዚህ ለመናገር የዛሬ ስራችን ይወስነዋልና ይሄ በጣም ትልቅ መልእክት ነው። እናስተውል ለማለት እንወዳለን። ቻናሉ ኢቲአርት ሚዲያ እንዲሁም ሀና ጎጂ ላይ ነው ያላችሁት። አሁንም አብራችሁን ቆዩ። ካፍታ ቆይታ በኋላ እንመለሳለን። ተመልሰናል። ፕሮግራማችን አገልግል ነው። ቻናላችንን subscribe ማድረግ፣ ሁሌ የምንለቀው ቪዲዮ ደግሞ ወደ እናንተ እንዲደርስ የደውል ምልክቱን መጫናችሁን አትርሱ። ሀና ከሀገር ፍቅር
ሀና አልክ ዮሐንስ አትጨምርበት። ሀና ሲሉኝ ይርቅብኛል።
ለምን ሀና ዮሐንስ ጎጂ
እንደሱ ለታ ወይ ሌላ ጊዜ እንደምጠራ ወይ ሀኒቾ በለኝ።
ሀና ዮሐንስ ጎጂ ለምን ጎደሎ አደርገዋለሁ? እንደውም እስቲ አንድ ነገር አንድ ቁጥር ጥሪ እስቲ።
እንዴ ከእጅህ አይሻለኝም እንዴ?
አይ ይሄ ጥያቄ እስቲ ቁጥር ጥሪ።
6 ይውጣልኛ።
6 6 ቁጥር ወይ ቅጣቶች ሽልማት።
ምን የምን መፍራት ነው? ወይኔ ወይኔ ምን አንተ ከሳክም አልቆልኛል።
ሀና የምትታወቅበት ሳቅ አለ ይላል። ምንም ለማለት እንደፈለጉ አልገባኝም። ሳቂ ይሁን ምን ይሁን አልገባኝም።
ያው ሳኩት ባትለ ያለችኝ ንብረት ያለችኝ ንብረት ሳኩኝ። ምን እየሳኩኝ ገና ስትጠይቀኝ ሩቅ አይደለም ለኔ ሳቅ።
በጣም ሳቅሽ ቶሎ ነው የሚመጣው። ይሄ በጣም መታደል እኮ ነው።
መታደል ነው፣ እውነት ነው።
ስንቱ መሳቅ የፈለገ እኮ የማይስቅ አለና ምናልባት በዚህ አጋጣሚ በተለያየ ህመም በየሆስፒታሉ ሆነው በጣም በቃ ከራሳቸው ጋር የሚታገሉ፣ ነፍስ ግቢ ውጭ የሚሉ እግዚአብሔር አምላክ ምሕረቱን እንዲልክላቸው እንለምናለን። ምክንያቱም አንዳንድ ጊዜ እኛ ስንስቅ ይሄንን ሳቃቶ ደግሞ የተቀመጠ አለና እግዚአብሔር ይመስገን ማለት ነው ለኛ ማለት ነው።
እውነት ነው።
በሀገር ፍቅርና በሃይማኖት ሲመጡባት ነብር ትሆናለች አለኝ አንድ ወዳጄ ስለ አንቺ መረጃ ስጠይቀው። እስቲ ይሄን ነገር ንገሪኝ።
በሀገር ፍቅርና
በሃይማኖት ሲመጡባት በቃ አትንኩኝ፣ አትድረሱብኝ።
ስለዚህ እኔ ደግሞ ልጠይቅህ፣ ምን አለሽ ብለህ ጠይቀኝ።
ምን አለሽ?
ሀገርና ሃይማኖት ነው ያለኝ እኔ። ስለዚህ ሰው ባለው ነገር ላይ እንዴት ሊደራደር ይችላል? አግኝተኛል። እንደዚህ ተወድጄ ተከብሬ የምኖረው ሀገር ስላለኝ ነው። እንዲህ የተወደድኩት እንዲህ የተከበርኩት በሃይማኖት ታንጬ ስላደግኩ ነው። ቤተክርስቲያኔ ኮትኩታ ስላሳደገች ነው። እምነትን ስለማቅ ነው። ክርስትናን ስለማቅ ነው። እና ያሉኝ ማንነቶቼ ናቸው። ስታስበው ልደራደርበት እችላለሁ? ሰው ባለው ርስት አይደራደርም። መለስኩኝ?
በደንብ በደንብ መለስሽው። ስለ አንቺን ያልቀረቡሽ ሰዎች፣ ስለ አንቺ ቀርቦሽ የማያውቁሽ ሰዎች ስለ አንቺ የተለየ ስሜት ሰጥቶሽ ተናግሮሽ ያውቃል? እኔ እኮ የማስብሽ በዚህ አይነት መንገድ ነበር ያሉሽ ሰዎች አሉ? ለምሳሌ በ character ኦች ነገረኛ
ነገረኛ ሳይሆን አንዳንድ ሰዎች ኃይለኛ አድርገው የሚያስቡኝ አሉ።
እሱ እንዳለ ሆኖ እንዳለ ሆኖ
አዎ ነኝ። ምን ነኝ ነኝ፣ እውነት ለመናገር ነኝ፣ በደንብ ኃይለኛ ነኝ። ግን ኃይለኛ የምሆንበትን ነገር እመርጣለሁ፣ አውቃለሁ።
ድንበር አለ።
ድንበር አለ። ያችን እዛች እስክትደርስ ድረስ እድል እሰጥሃለሁ። እኔ ያችን ካለፍክ ግን እኔ እናንተን አያርገን ችግር የለብኝም። ከዛ ውጭ ግን አስቧት የሚመጡት ሀናና ሲያገኟት የተለያየ ነው የምንሆነውና በተለይ ፕሮዲውሰሮች ጋር ምናምን አንዳንዴ አስቦት የሚመጣ አሁን ሰዓት ላይ ስራ ላይ ምናምን የሚስሏት ሴት አለች እና ስራ ከጨረስን በኋላ የሚሰጥ ነገር እንደዚህ እኮ አላሰብንሽም ሲሉ እንዴት አስባችሁ ነበረ? እኔ የማውቀው ይኸኛውን ሀና ነች። ምን የኔ ጋር ምንም የተደበቀች ሀና የለችም። አንዳንዴ ግን ብዙ ካለመቅረብ ወይም ደግሞ አለ አይደለ የምንሰማቸው ነገሮች ጆሮ የሚያመጣብን ነገር ሌላ ሀናን አስቦ ይመጣሉ። ግን እግዚአብሔር ይመስገን መድኃኒዓለም ሁሉ ይገለብጥና ትክክለኛ እኔነቴን አውቀው አሪፍ ግንኙነት እንቀጥላለን።
አንዳንዴም ግን መገደቡም ጥሩ ነው። እንደዛው ደግሞ ጥሩ ያልሆነበት ምክንያት አለ ደግሞ አይደል? ለምሳሌ ማህበራዊ ጉዳይ ላይ ከሰዎች ጋር ትገናኛለሽ፣ ትጫወቻለሽ ምናምን። አንዳንድ ጊዜ ደግሞ በቃ አልነካካም፣ አልፈልግም፣ በቃ ድንበሬን አትለፉ የምትይባቸው ጉዳዮች ይኖራሉ እንጂ ስራሽ ከሰው ጋር ያገናኛል። በጣም በጣም ያገናኛል።
እኔ ምን እንደውም ይጨንቀኛል እኮ እኔ ሰው ሳላገኝ ስውል እኮ ከቀረ በጣም ነው የሚጨንቀኝ። ህይወቴ ጠቅላላ በሰው በማህበራዊ ህይወት የተከበብኩ ነኝ እና በጣም ሁሉ ነገር ክፍት ነው። ምንም ሩቅ ነገር የለም። እኔ ምንም አየኸኝ አይደለ ሀናን ታውቃታለህ። በጣም ብዙ ሰዎች የሚሉት ነገር ነውና ከሰው ርቄ መኖር አልችልም። ግን ምንድነው የማልፈቅድላቸው አሉ እንዲያልፉ የማልፈቅድላቸው። አሁን ለምሳሌ በሀገሬም በፍጹም ልፈቅድላቸው አልችልም። በሃይማኖቴ ልፈቅድላቸው አልችልም። እነሱን ሲያልፉ ብቻ ነው እንትን የሚለው እንጂ ከዛ ውጭ እኔ ጋር ምንም።
አዎ የሆነ ጊዜ በነበረው በጦርነት ወቅትም አንዳንድ እንትኖች ነበሩ። አንድ በምትሰሪባቸው እንትኖችም እሱ ሰፊ ርዕሰ ጉዳይ ስለሚፈልግ እሱ ላይ ወደፊት እንጫወታለን እና ያው የሀገርሽን ፍቅርና የሀገርሽን ስሜት የገለሽበትን መንገድ ሰዎች ያው እሱን ነው የምልሽ።
ሌላ ጥግ ያስይዛሉ።
አንዳንድ ጊዜ ኦርቶዶክስ ስትሆኚ ወደ አንድ ብሔር ይወስዱሻል። ኢትዮጵያ ኢትዮጵያ ስትይ ወደ አንድ ቦታ የሚወስዱሽ ነገር አለና ሌላ ይቀርና አረንጓዴ ቢጫ ቀይ ስትለብሺ ነው በቃ የሆነ የሚሰጥሽ ነገር አለና ይሄንን አላቅም ካለመርዳት የተነሳ ስለሆነ ምናልባት ይሄ ሰፊ ጉዳይ
ጥግ የሚሰጡ ነገር አለ። አዎ ምን ይሄ ደግሞ አንዳንዴ ሊያውቁ የሚገባቸውን ነገር ነው ልናሳውቃቸው የሚገባው። የግድ እወቁኝ ብዬ እኔ ልጨቃጨቅ አልችልም። ለምን ያመንኩበትን ነገር ነው የማደርገው። ማለት እኔን ስለ ክፋት ልታስበኝ አትችልም። እኔን ስለ ሰው መጎዳት ልታስበኝ አትችልም። ምን ታውቀኛለህ? እነሱ ይሄን ካሰቡ ግን ለምን አላወቃችሁኝም እንዴ? በየትኛው ጊዜ ስራዬን በምን ልስራ? ስለዚህ እኔ እውነቷን ነው የማውቃት፣ እውነቷን እናገራለሁ አልኩ። በሀገሬ አልደራደርም፣ በወገኔ አልደራደርም፣ በሃይማኖቴ አልደራደርም። እነሱ ለሚሰጡት ታፔላ ግን እንደው መድኃኔዓለም ልቦና ይስጣቸው እንጂ ለምን አሉኝም ብዬ አልጨነቅም። ስለሰራው አይደለ ወይም ደግሞ እንዲህ ስለነካሃቸው አይደለ ሊናገሩና ሊነሱብህ የሚችሉት። ስለዚህ እኔ ስራዬን ነው እየሰራሁ ያለሁት።
ምናልባት ያመጣብሽ ተጽዕኖ አለ፣ ያስከፈለሽ ዋጋ አለ?
በደንብ በደንብ ምንዬ እኔ ስወደድ ነው የኖርኩት። አገሬን ስትል ግን መሰደብ መምጣት ጀመረ። እኔ በሀገሬ አይደለም ስድብ የሚመጣው ነገር ሃይማኖቴንም ስትል መሰደብ መጣና እነዚህ ሁለት ነገሮች ናቸው የኔ ማንነት በቃ እኔን ሊያጋጩኝ የሚችሉት። ግን የሚመጣው ነገር በሀገርና በሃይማኖት የሚመጣብህን ነገር እግዚአብሔር እንድትችለው አድርጎ ነው የሚሰጥህ፣ አጠንክሮ ነው የሚሰጥህ። እግዚአብሔር ይመስገን እቺ ሀና ጠንካራ ነች ብዬ ብዙ ጊዜ አወራለሁ። የበለጠ አጠንክሮኛል እንጂ ምንም ያን ያክል የጎዱኝ ነገር የለም። ግን ሰውን አውቄበታለሁ። ማለት እነሱ የፈለጉትን ብቻ እንድታወራ የሚፈልግ በጣም ብዙ ሰው አለ። እነሱ ያሉትን ብቻ አምነህ እንድትቀበል የሚፈልጉ ሰዎች አሉና የሰው ማንነት አውቄበታለሁ። ይበልጥ ግን ሀና ዮሐንስ የበለጠ ጠንካራ ሆናለች።
ጠንካራ፣ በነገሮች የማትሰበር ምናልባት የመጣሽበት መንገድ ሊሆን ይችላል፣ ያሳደገሽ ማህበረሰብ ወይ ደግሞ ያሳደገሽን ቤተሰብ መሀል በማደግሽ ያ ነገር እንዳትሰበር ያደርጉሻል ብዬ አስባለሁ።
አይደለም፣ አይሆንም። እውነት ነው፣ እውነት ነው።
እሺ፣ ብዙ ጊዜ በራስሽ ቻናልም interview አትወጂም። ምናልባት ይህንንም በመከራ ነው ያው
ጠይቀኝ፣ ለምን አትወጂም በለኛ ምንዬ።
እኮ ልጠይቅ ነው።
ምን ያህል ጊዜ እኔ እናንተ እንደተጨቃጨቅን።
ራሱን የቻለ ጥያቄ ስለሆነ በደንብ እሱ ላይማ በደንብ ነው ማለት ሌላ ሰውም እንደዚህ ጠይቆሽ እምቢ ያልሻቸውን መልስ እንድሰጫቸው ዛሬ እንትን እንላለን።
እመልሳለሁ። ማርያምን፣ አዎ፣ እመልሳለሁ።
የኪነ ጥበብ የልጅነት ህልሜ ነው ትያለሽ፣ ቅድም ተናግረሻል። ነገሮች ተመቻችተውልሻል ወይስ የከፈልሻቸው ዋጋዎች አሉ እዚህ ለመድረስ?
ወይ ተመቻችቶልሻል? ፍዳ መከራዬን ቆጥሬያለሁ።
አይደል?
እመቤቴ፣ ፍዳ መከራዬን ማለት እኔ አንዳንዴ ይገርመኛል ማለት ዋጋ ከፍያለሁ በደንብ። ስራህን ስትወድ ቢያንስ ውሸታም አትሆንም። እንዳልኩ የወጣህበት ቤተሰብ ነው። የኛ ሙያ ደግሞ እንደ ቀልድ የሚመስላቸው አሉ። እንደ ቀልድ ገብተዋል። Screen ላይ ወጥተህ ስትሰራ ቀልድ ይመስላቸዋል። ቀልድ የሆነላቸው አለ፣ እንደ ቀልድ የመጡም አሉ። እኛ ግን እኔ አይደለም የምልህ፣ እኛ የምላቸው በጣም ብዙ አሉ የማከብራቸው ታላላቆቼ።
በዛ መንገድ አይደለም። በጥቂቶቹ ምክንያት
ሌሎቹ መጨፍለቅ የለባቸውም። አሁና ለፍተን ነው ምን በጣም ብዙ ቦታ ይባላል፣ ለፍተን ነው። እኔ በእግር መሄድን አይቻታለሁ፣ መራብን አይቻለሁ። የበለጠውን እናቴን አስቀይሜያለሁ። ገብቶሃል? እናቴ በዚህኛው መስመር ባልሄድ ደስታዋ ነበር።
በዚህ በጥበቡ እንትን
ብማርላት አዎ ትፈልግ ነበረ። ነግሬያለሁ፣ የመምህር ልጅ ነኝ። ብማርላት የተሻለ ነገር የምታየው ነገር አለ አይደለ? የምታያቸው ነገሮች በቃ የሆነ fail ያደረጉ ሰዎች ስታይ አንድ ሴት ልጇ እንደዚህ አይነት ነገር ውስጥ እንድትገባ አትፈልግም እና እሷን ለማሳመን የነበረው challenge ቀላል አይደለም። እነዛ ሁሉ ቤተሰብ ከተቀበለ በኋላ ደግሞ ስትሄድ ደግሞ መልካም ሙያተኛ እንዳለ ሁሉ ደግሞ ደደብ ሙያተኛ አለ። ምንዬ ሴት ስትሆን የሚደርስብህ challenge ቀላል አይደለም። በጣም ብዙ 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 ነገሮች ሊሰብሩ ይሞክረዋል። ግን አሸናፊ መድኃኔዓለም ነው። በእኔ ብርታት አይደለም። ክብር ለድንግል ተወጣሁት እንጂ ያልከፈልኩት ዋጋ የለም። እና ዛሬ ላይ ቁጭ ብዬ እንደ ቀልድ የዚህ ሙያ ላይ የሆነ ነገር ሳይ ያመኛል። የከፈልኳት ነገር፣ የመጣንባት ነገር ትንሽ በደንብ ከፍዬበታለሁ።
ዋጋ ተከፍሎበታል። ብዙ ጊዜ ሰዎች የማይረዱት ነገር አለ። ለምሳሌ የ1 ሰዓት ከ45 ደቂቃ ፊልም ሲሰራ የሚያዩትን ነገር ነው። ምን ለዚች ነው እንዴ ምናምን ይላል። ያ ፊልም እንዴት እንደተሰራ፣ ደራሲው እንዴት እንደጻፈው፣ ዳይሬክተሩ እንዴት እንዳዘጋጀው፣ ፕሮዲሰሩ ምን ቤት ሸጦ የሰራ ፊልም ሰሪ አለ እኮ።
እንዴ ስንት አለ አይደለ እንዴ?
አሁን ላይ እንዳለው ሳይሆን አሁን ላይ ያለውን እሱ ብዙ የሚያነጋግር ነገር ነው እየተሰሩ ነው የሚለው ነገር እና የሚከፈለውን ዋጋ የአንድ የ45 ሰከንድ ማስታወቂያ ለመስራት አንድ ጊዜ የሆነ ቦታ ላይ ማስታወቂያ የቀረጽን እንደጋግማለን እንደጋግማለን። እንደዚህ ነው እንዲህ የሚሰሩት አለ። እኔ እኮ የሚመስለኝ በቃ ቀረጽ ቀረጽ አድርጋችሁ እኮ ምናምን በቃ የምታቀርቡ ነው ይመስለኝ።
በጣም ብዙ ሰው እንደዛ ነው የሚመስለው።
በዛ መሀል የሚከፈለው ምናልባት እንደውም አሁን ላይ ነገሮች ተመቻችተዋል። ይሄ ዘመኑ ያመጣው ለምሳሌ ቲክቶክ አለ፣ በአጭር ሰዎቹ ጋር በጣም ብዙ ሰዎች ጋር ተደራሽ ሆኗል።
ትደርሳለህ። Social media አቅልሎላቸዋል።
Social media ቤት ውስጥ ሆኖ የራሳቸውን talent የሚያወጡበት ጊዜ ላይ ደርሰናል። በፊት ግን ምናልባት አንቺም እሱን ገፈት የቀመሹ ይመስለኛል። ቲያትር ለመስራት ወይ ደግሞ የሆነ ፕሮግራም ለማዘጋጀት የሚካሄድባቸው ርቀቶች፣ መኪና አደጋዎች ይኖራሉ።
በጣም በጣም።
በመሀል በጣም የምከፍያቸው እንትኖች ይኖራሉ። እኛ ቲያትር ይዘን አንድ ጊዜ ከአርባ ምንጭ እስከ ትግራይ ሙሉ፣ ከዛ አማራ ክልል ሙሉ አንድ ቲያትር ይዘን ዘወልድ የሚል የራያ ቆቦ ባህላዊ ዳኝነት ላይ የሚያጠነጥን ይዘን ዞረን ነበርና በዛ መሀል መኪና አደጋዎች ነበሩ።
በጣም።
እኛ አባይ በረሃ ላይ መኪና አደጋ አጋጥሞ ነበር። ሸዋሮቢት ጋር መኪና አደጋ አጋጥሞ ነበር ምናምን። እግዚአብሔር ይመስገን ዛሬ ላይ ለመድረሳችን። እንደዛው ደግሞ የቀሩ በጣም ብዙ ባለሙያዎች አሉ በመኪና አደጋ እና ይሄ ሁላ መከራ ይሄ ሁላ ታልፎ ነው ያቺ ቦታ ላይ የሚደረሰው ማለት ነው።
በጣም ብዙ አሉ። እውነት ነው። እዚህ የሚደረሰው እውነት ነው። አዎ፣ እኔ አሁን ካነሳሁ አይቀር እንደ ቀልድ አዲስ አበባ የቲያትር ቤት መድረክን አላገኘውም። እንደ ቀልድ TV screen ን አላገኘሁትም። ጊዜውም ነው ሁኔታዎችም ነው። ጊዜውም አልነበረም።
የእናንተ ጊዜ ደግሞ እንደዚህ የሚያመች አይደለም። እንደ ቀልድ የምትወጪበት አይደለም።
እንደ ቀልድ የምትወጣበት ጊዜ አይደለም። እኔ ነፍሱን ይማረው ጋሽ ጥላሁን ጉግሳ አለሙ፣ ሳላይሽ ኢንተርፕራይዝ በጣም ብዙ ሰው ያውቃል። ጋሼ ለእኔ በጣም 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 ትልቅ አሻራውን አስቀምጧል እኔ ጋር እና ሳላይሽ ኢንተርፕራይዝ በጣም ብዙ ተዋናዮችን አውጥቷል። እንዳልከው ክፍለ ሀገርን በደንብ ዙረናል። አስበው እኔ ከቤቴ ወጥቼ መነን ደርሼ ስመለስ ወይም ደግሞ ወደ አዲሱ ገበያ ቲያትር ክበብ ብዬ ስጀምር ወጥቼ ስመለስ የማያምኑኝ ቤተሰቦች የመጀመሪያው ትግል የተጀመረው ክፍለ ሀገር ቲያትር ይዤ ልሂድ ብዬ ነው። አስበኸዋል?
በጣም ይከብዳል።
እመቤቴ እናቴ ግራ ተጋባች።
በተለይ ከአዲስ አበባ ወጥተሽ የማታውቂበት ሁኔታ።
ማርያምን ተው ልትወጣ ትችላለህ። ብትወጣ ከቤተሰብ ጋር ነው። እንዴት ወንድ በበዛበት ለአንድ ወር ለምናምን አስብ እንግዲህ ልጅህን። እግዚአብሔር ስጣቸው አመኑ። ተሄድኩኝ። እኔ ከእናቴ ቤት ወጥቼ እርቦኝ አያውቅም። ቲያትር ትሰራለህ። ቲያትር የሚሰራው 12 ሰዓት 1 ሰዓት ላይ አይደለ? ክፍለ ሀገር ላይ ሆቴል የሚዘጋው ስንት ሰዓት ነው? ጨርሰን 4:30 ስንመጣ ምግብ ቤቶች ተዘግተዋል።
ባዶ ሆድ ማደረን ያየው ቲያትር ልንሰራ ክፍለ ሀገር ወጥተን ነው። ከዛ ጋሼ experience ስለነበረው ምንድነው ወደ ቲያትር ከመሄዳችን በፊት ምግብ በፌስታል ገዝተን ማስቀመጥ ጀመር። አየህ አይደል መራብን አይቼበታል። እንዳልከው መኪና አደጋ ህይወታችን የሚያጠፋ በጣም አስቀያሚ አደጋ ነበረ።
በጣም ከባድ።
ነገሌ ቦረና ላይ ያጋጠመን በቃ ሁላችንም ምሽክ ብለን የምናልቅበት እመቤቴ ነው ሄደንበታልና ጋሼ እግዚአብሔር ረድቶት መኪናውን የያዘው እሱም ስለነበረ ተረፍን እንጂ ነበሩ እንዴት ተብለንም አንታወስም።
ነገሌ ቦረና ሄደሻል?
ምንም እየሰራን አልነበረም። የሆነ ጊዜ የሆነ የጥበብ ሰዎች ወጥተው ቀርተው ነበር የምንባል ሰዎች ነበር። ግን እግዚአብሔር ያንን ሁሉ ፈተና አሳልፈው ዛሬ ደርሰናልና ማንም ሲጨማለቅ ትፈቅድለታለህ እዚህ ሙያ ላይ?
ከባድ ነው በጣም። ደግሞ ይሄን ያህል ዋጋ የከፈልሽበትን እንትን ድንገት ደግሞ ይሄ ሙያውን የሚያስንቅ ሙያውን የሚያሰድብ ሰው ሲመጣ ደግሞ no ማለት ደግሞ የሁላችን ፋንታ ነው።
እኔ ላተማለሁ። ምን የኔ ችግር የለብኝም።
የሁላችን ፋንታ ነው። አይ ይሄ ግዴታም ነው ደግሞ ግዴታ ሙያውን አክብረን እስከገባን ድረስ ግዴታ ነው።
አይሆንም፣ ግዴታችን ነው መቀበል አለብን። ለምሳሌ እንደሌላው ዝም ብዬ አብሬ ሲያጠፉና ሲወነብዱ ካሉ እንደ ቀልድ ከመጡ ሰዎች ጋር አሸሸ ገዳሜ ልልና ወይም ደግሞ የፎቶ challenge ላደርግ እኔ ያን አይሆንስ አልችልም። ሙያዬን ሲያከብሩ አከብራቸዋለሁ። ምክንያቱም ዋጋ የከፈልኩበት ሙያ ነው። ልጅነቴን ከፍያለሁ። እግዚአብሔር ደግ ስለሆነ ቀንሽ አይደለም ስላለኝ ነው እንጂ ስላለን ብዙ ነበር፣ ስድስት ሰባት ነው የተረፍነው። ሞቼበት ሊሆን ይችል ነበርና እዚህ ሙያ ላይ ማንም መጥቶ አንድ ፊልም ሰርቶ መጥቶ ሊጨማለቅ ሲል ነው ሀና ኃይለኛ ነች የምትባል በዚህ ነው። ተመልሰ ምን መጣ
ስለዚህ ድንበር አለ።
አለ ድንበር አልፈቅድላቸውም።
ቤተሰቦቻችን ደግሞ ብዙዎቻችን የብዙዎች ጋር ሰማለሁ እና ሲናገሩ በ art ላይ ወደ ኪነ ጥበብ ዓለም ሲገቡ ቤተሰብ አይወድም ብዙ። ለምን ቤተሰብ ጋርም ያለ ነገር አለ። ምን አዝማሪ እና እንትን ለመሆን ምን ያስፈልገዋል የሚሉ ነገር አለ።
ምን በእኛ ዘመን እንኳን አዝማሪ የሚለው ተሻሽሏል፣ ተሻሽሎልን ነበር።
ተሻሽሏል፣ አሁን ተሻሽሏል።
ለኛ ተሻሽሎ ነበር፣ ግን የተሻለ እንድንኖር ይፈልጋሉ።
እሱ ነው ምንም ጥያቄ የለውም። ግን በዚህም እኮ የተሻለ እኮ መኖር ይቻላል፣ በደንብ ይቻላል እኮ የተሻለ።
ካከበርከው ምንዬ እኔ አሁን ተከብሬበት ነው የምኖር።
ምንም ጥያቄ የለውም።
ካከበርከው ነው target የምታደርገው አላማ ካለ። አሁን አንዳንድ ሴት አለ ታይቶ ሊንዘላዘልበት ወይ አንድ የከተማ ይሄ ብር ለቃቅሞ ሀብታም የሆነን ሰው አግብቶ ዘግታ ልትኖር የምትፈልግ ሴት አለች። እሷና እንዲህ ዋጋ የከፈለ ሙያተኛ እኩል ስንጠራም ያመኛል፣ አግኝተኛል። መስኮት ቢኖረው በር ቢኖረው ይሄ ሙያ እከሌ መጣ አርቲስት ይባላል፣ እከሌ መጣ ያማልና እመቤቴን እኔ አሁን አርቲስት እንዲሉኝ አልፈቅድም።
ስሙም ራሱ ወረደ።
ባይሉኝ ደስ ይለኛል።
ሀና ዮሐንስ ጎጄ።
እንዴ ውፉ ሙሉ ማርያምን።
እኔ father ልክ አዲስ አበባ ዩኒቨርሲቲ ነበር የደረሰኝ ቲያትር እና ቲያትር ነው የሞላሁት ሞልቼ ቀጥታ የደረሰኝና አይወድም በጣም እኔ በቃ እና ህግ እንድማር ነበር ህግ ነው የሞላሁት አልኩት።
እንድትማሩ አልፈለገም?
ከዛ የት ደረሰ ከአዲስ አበባ ዩኒቨርሲቲ ምናምን አቀፈኝ ምናምን ደስ ይላል ምናምን ምን ደረሰ ቲያትር ምናምን ኩታራ።
ግን ደግሞ ለመማር አዲስ አበባ ዩኒቨርሲቲ መግባት ተባልክ።
ከዛ በኋላ እሱን ለማሳመን የግድ በቃ መስራት ነበረ። ከጊዜ በኋላ እሱም የግድ መቀበል ስለነበረበት ተቀበለ እና የብዙ ቤት ያለ ነገር ግን አንቺ ዋጋ ከፍለሽ ያን ነገር ሰርተሽ ማህበረሰቡ ጋር ቀርበሽ በአቋራጭ ደግሞ ቅድም እንዳልሽው አንድ ቁጥር እንጥራ።
እውነት ነው፣ እውነት አዎ ጥሩ 11 አለ አይደል? በነገራችን ላይ 11 አዎ የተወለድኩበት ወር ነው።
11 ስድስትን? አረ ሐምሌ።
አዎ 11። አይ ግንቦት።
ግንቦት?
ግንቦት 11 አዎ።
አሃ ግንቦት 11 ወር ያልሽ መስሎኝ ወደ ነገስታቱ ተጠጋሽ ብዬ ነው።
ግንቦት 11። አይደለም፣ አይ ቀን። ወደ ሐምሌ።
11 ቁጥር።
እስካሁን ጥሩ ነኝ ያለሁት። ነጠላዬን ታስፈታኛለህ ብዬ ነበር፣ ግን ይህንን አሁን ፈራሁት የአሁኑን ጥያቄ።
አይ አልወጣንም። ያው ፕሮግራማችን አገልግል አይደል? ሀገርኛ ስሜት ያለው ነገር አይደል? አሁንም አልወጣንም እና ኢትዮጵያን በሀና አንደበት በአንድ ቃል ግለጫት።
በአንድ ቃል እስትንፋሴ።
እስትንፋሴ።
ሰው ያለ እስትንፋስ ይኖራል?
አይኖርም።
እኔም ያለ ኢትዮጵያዊነት መኖር ይከብደኛል።
ጥሩ ማለት ምንም መጨመር አያስፈልግም።
ቁርጥ ያጠግባል። አያል ጥቅም የሚያደርግ መልስ።
ፕሮግራማችን አገልግል ነው። ቻናላችን ኢቲአርቲ ሚዲያ እንዲሁም ዛሬ ከሀና ዮሐንስ ጎጅዬ ጋር ሀና ዮሐንስ ጎጅዬ ጋር ጥሩ ቆይታ እያደረግን ነው። ቻናላችንን subscribe አድርጉት። የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አይርሱ። እንኳን አደረሰሽ።
እንኳን አደረሰ።
ያው ትንሳኤን አሳልፈናልና በጣም ደስ የሚል በዓል ነው።
እውነት ነው።
ምናልባት ትንሽ ከበድ የሚልም ነው ያው ያለው ሀገራዊ ነገር ኑሮ ምናምን ብዙ ሰው እያማረረበት ያለበት ጊዜ፣ ሁላችንም በጣም ትንሽ የከበደን ጊዜ ነው። ብቻ እግዚአብሔር ይመስገን እዚህ ላይ ደርሰናል።
አዎ እግዚአብሔር ይሁነን። ያሳዝናል በዓል ኢትዮጵያዊነታችን ምንዬ አንተ በልተህ ሌላ ሳይበላ ያለ ሰው እንዳለ ስታውቅ ይከብዳል እና ብዙ የተራቡ፣ ብዙ የተፈናቀሉ፣ ብዙ ችግር ያለበት አገር ላይ ብንሆንም ያው እግዚአብሔር የግድ ትንሳኤው ነውና እንደምንም እንደምንም አሳልፈናል።
በጣም።
እንግዲህ ለተጎሳቆሉት፣ ለተራቡ፣ ለተፈናቀሉት ደግሞ እሱ ያስብልን።
አዎ ምሕረትን ይስጥ። በተለይ ሰቆጣ ላይ ያለው ነገር በጣም ይከብዳል።
በጣም።
እኛም አንድ ፕሮግራም አዘጋጅተናል፣ በቅርቡ ወደዛ እንሄዳለን። ይከብዳል በጣም ያለው ነገር።
ይከብዳል። ምን የምታየው የምትሰማው ነገር ማርያም እኔ ያመኛልና አንዳንዴ እንትን እላለሁ፣ ይጨንቀኛል።
ውይ፣ በጣም።
ኧረ ጌታ ሆይ እላለሁ። ወይ ሰቆጣ ርቀ ነው በግለሰብ ምን አንተ ጋር ይደወላል አይደል? እንደዚህ አይነት ችግሮች አጋጠሙ እንደዚህ ራበን ተብሎ ይደወላል እና እንደ ህዝብ ደግሞ በዝተው ስታይ በሽተኛ ነው የምትሆነው። እኔ አንድ ሰው ደውሎ ተራብኩኝ፣ ተቸገርኩ፣ እንደዚህ አይነት ችግር አጋጠመኝ ሲል ወይ ጌታ ወይ ስጠኝ ወይ አታሰማኝ ነው የምለው። እና አንዳንዴ ልብ ላለው ሰው ብር አይሰጥም። ይሄ ልባቸው ለሻከረ ሰው ብር እየሰጠ ነው። ግን እነዛ ልባቸው የሻከረም ሰው እንደ ገንዘባቸውን እንደዚህ አይነት ነገር ላይ ቢያውሉ የነፍስ ዋጋ ነው የሚያገኙት። እና እነዚህ ሰዎች ነገ ተሳክቶላቸው ለሀገር ምን እንደሚጠቅሙ የምናውቀው ነገር የለምና ለእነሱም እግዚአብሔር እንዲደርስ ምኞቴ ነው።
እንለምናለን። ያው ያልፋል፣ ትንሽ ዋጋ ያስከፍለናል እንጂ የጊዜም ያልፋል። ሀኒቾ፣ መስራት ያለብኝን ሰርቻለሁ ትያለሽ? መስራት ያለብኝን ያህል እስካሁን?
መስራት ያለብኝ የራሴን አስተዋጽኦ አድርጌያለሁ ነው የምለው። ያን ያክልም ብዙ ሰርቻለሁ ብዬ የምታበይ ሰው አይደለሁም። በሙያዋ ይሄን ብትል ያን ያክል ብዙ እድለኛ ነኝ። እድል እየቀናችኝ እችላለሁ፣ አቅም አለኝ፣ መተው እንደምችል አውቃለሁ፣ አሳምኛለሁ audience ኤንም። ግን መስራት የምፈልገውን ያክል ጥግብ ብያለሁ አልልም በሙያዬ በኩልና ያን ያክል ሰርቻለሁ ብዬ የማወራ ሴት አይደለም። ግን የአቅሜን ትንጥዬ ጠርጠር
እየሞከርሽ ነው። እስካሁን ደግሞ የሰራሻቸው ስራዎች ደግሞ ሰው ጋር ደርሰው
እግዚአብሔር ይመስገን እድለኛ ነኝ። እድለኛ ነኝ።
በጣም ኃይለኛም ነገረኛም ምናምን ቢያደርጉሽ ጥሩ ነው።
እግዚአብሔር ይመስገን።
ምናልባት ግን ለምሳሌ ሰው ለሰውን አይቶ ከዛ በኋላም ሌሎች ፊልሞች አሉ፣ እነ ብር ላይም አሉ ምናምን። እነዛን ፊልሞች አይተው እንደየርዕሰ ጉዳያቸው ያንን character አንቺ እንደዛ ስለሆንሽ መጥቶ እንትን ያለች ሰው አለ?
ብዙ እንዳልኩ ነው፣ ቅድም እንዳልኩ ብዙ ሰው እንደዛ የሚያስበ ይሄ ደግሞ የመስራት ሰው ጋር የመቀመጥ ያክል ነው። ምን ያህል ብትተውነው እንደሆነ ለእኔ ደንቀኛል። እናቴ አንዳንዴ በነገራችን ላይ ምንዬ እንደሰራሁት የማውቀው እናቴ ስትሸነፍልኝ ነው። እመቤቴ ትደውልልኝና ዘመን አንቺ ደግሞ ዛሬ እንዴት እንዴት ነው ያደረግሽ አቃጠልሽኝ እኮ ስትል እናቴ ከተሸነፈች ሌላው ተሸንፏል እላለሁ።
ደስ ይላል።
የወለደችኝን እናት ሁሉ ዛሬ መሰልሽኝ የምትልበት ጊዜ አለ። ስለዚህ ልጅ ለእናቷ እንደዛ ከተሰማት ለሌላው audience ማ በደንብ ነው የምትመስለው። ግን ደቂቃ አይቆዩም። እኔ ጋር አሁን ለምሳሌ ሰው ለሰው ጋር ብትመጣ ልታገኘው የምትችለው ምንድነው? ከሶስና ሳቋን ታገኘዋል። የራሴ ሳቅ ነው መቼም የውሸት ሌላ ሳቅ እያልክ አትስቅ፣ ራሴ ነኝ ልስቅ የምችለው። ሳቄን ወስደዋለች። ሌላ የፍቅር ሰውነቷ እኔ ጋር አለ እንጂ ዘመን ጋር ካለችው ካዳነች ጋር እንተዋወቅ የትም አላውቃት፣ አይቼም አላውቅም። እንደዚህ አይነት ክፉ ሴት እንኳን እኔ ልሆን ማቶን ሴት ነች።
ትከብዳለች። እሷ። ኧረ ትከብዳለች። ብዙ ጊዜ ግን ምናልባት እዚህ ጋም እንትን ረገጥ አድርጎ ለመሄድ ትወናና normal ዋናው ህይወት ይለያያል።
በደንብ።
አዎ፣ አንዳንድ ሰው ምናልባት ካለመርዳትም ይነሳል እንጂ ወይ ደግሞ አንቺን ከመውደድም የተነሳ ሊሆን ይችላል። ብዙዎቻችን እዛ ላይ የተሳለው ሰው ማንነቱም እንደዛ አድርገን የምንስላቸው ነገሮች አሉና ያ ፊልም ነው ለማስተማሪያ የተሰራ እንጂ የእውነተኛው ኑሮ ወይ እንትን አይደለም።
የሚገምቱ ሰዎች አሉ። ምን እዚህ ጋር ምን ልጨምርልህ መሰለህ፣ አንድ ያጋጠመኝ ነገር፣ አሁን ሶስና በጣም መሳቅ ትወዳለች፣ ነገሮችን fun ማድረግ አይደለም የምትወደው፣ ሰው ስለወደደ ነው። እርግጥ ነው ህይወት ላይ ስትመጣ ደግሞ ዝም ብለህ እንደዛ ስትገለፍጥ እንዲያገኝ የሚፈልግ ሰው አለ። እውነት ነው። ሳቅ በጣም ወዳለሁ፣ ጨዋታ ወዳለሁ። አንዳንዴ ደግሞ የምትነካበት ነገር አለ፣ እንደ ሰው የምታዝንበት እና ምን እዛ ገብቻ ነው እንደ የምትፍለቀለቂ እዚያ አትስቂም ይላል። እንዴ እንዴት ነው ጎበዝ እላለሁ እኔ። እንዴ የራሴ ጊዜ ሊኖረኝ ይገባል እኮ፣ ከቤቴ ምን ሆኜ እንደወጣሁ ምንም የሚያውቀው ነገር አለ? በስልክ ምን እንደሰማው ምንም የምታውቀው ነገር የለም። እና እዛ ላይ የምንሆነውን ነገር ሁሉ ህይወታችን ላይ ልንሆን በፍጹም አንችልም። እንግዲህ ጥሩ ሳቅን እንኳን ላታመጣው ትችላለህ ህይወት ላይ።
ግን አሁን ስለ ሳቁ አንስተሽ ቅድም በደንብ አላልሻትም። እስኪ ያቺን ሳቅ ብንሰማት ምን ይመስላችኋል?
ምንዬ የሚደንቅ ነገር
አይ ቆይ እሷን መልሳትና ካሜራው እዚህ ጋር አለ።
አይደለም።
አይ እስቲ እሺ እኮ።
እኔ እኮ ደስተኛ ነኝ። እኔ ብስቅ ምንድን ነው ለካሜራው ምን እኝ ልበልልህ? አሁን ካልከኝም አይሆንም። እኔ እኮ መሳቅ ውስጤ ሲስቅ ነው ምስቃ። Actually ደስ ብሎኝ ነው አሁን ቆይታ እያደረግኩ ያለው። ሳቅ ከኔ ብዙም አይርቅም። በነገራችን ላይ የውሸት ስቄ አላውቅም። ቲያትርም ላይ ብትል ስራዎችም ላይ ብትል ነክቶ ነው አይደለም የምትስቃ። Character ዋን ወደ ራስ ትስቃለህ፣ ስሜቱ ይመጣላል እንጂ እንዴት ነው የሰው ልጅ ዝም ብሎ እንዴ እንደሚደረገው
ወደ ራስሽ ስታዋሃጂው ስሜቱ ይመጣል። እንጂ ለማልቀስ ተብሎ እንትን ቪክስና ወይ ደግሞ ቃሪያ ተቀብቶ ምናምን እንደሚደረገው አይደለሽም።
እንዴት ይሆናል እንዴ?
አይሆንም።
እንደዛ ቢሆን ኖሮማ ይሄ እንዴት ነው በግ ሽንት ሲሸት እንደሚል እንደዛ ነበር ለሆኑ ይችላል እንጂ የሚያምር ሳቅ እንዴት ሊኖር ይችላል? እኔ ስስቅ ከልቤ ነው፣ እመብርሃንን ሳዝን ከልቤ ነው። የምሆናቸው ነገሮች ሁሉ ህይወቴ ላይ ያሉት ከልቤ ናቸው። ምን የበጉ ገርሞ ነው?
እንዲሁ እንደ ሳቅሽ አንድ ቅጣት ብቀጣሽ ደስ ይለኛል። እስቲ አንድ ቁጥር ጥሪ።
ዱቄት ውሃ ጠጪ ምናምን ቅድም ስትሉ ሰምቻለሁ። አለብኝ እንዴ?
እስቲ ደስ ያለሽን ጥሪ።
አይ ፈራሁ። አንዱ ሁለት ሶስት አራት ቁጥር ጥሩ ነው የሚለው አይደለ? ስለዚህ ስድስት ላይ ልሂድ። አሀ ስድስትን አነሳሁ እንዴ?
ስድስትን አነሳሽ፣ 11 አነሳሽ፣ 12ን አነሳሽ።
ወላዲተ አምላክ። እሺ አምስት።
አምስት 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 አምስት።
ቆይ በእናትህ ሞቀኝ እስቲ ቅጣት ምናምን ምን ወደ
አዎ የግድ ነው የምትመልሺው።
ማርያምን።
አዎ።
ይለፈኝ የሚባል ነገር የለም?
የለም፣ አይኖርም። የግድ ነው የምትመልሺው።
አሀ፣ አታስፈራራኛ። ምን ይሄ ቆይ ነጠላ እኔ እኮ ጨንቆኝ እየፈታታው ነው ያለሁት።
እሺ፣ አይ
እሺ
አዎ፣ አይ ይሄ ያስፈታል ትንሽ።
ማርያምን።
ከኢትዮጵያ ውጪ የአንድ ሀገር ዜግነት ቢሰጥሽ የት ትመርጫለሽ?
አልመርጥም።
አይ ግዴታ ነው እንትኑ፣ አልመርጥም ሳይሆን የግድ ነው።
እንዴ ይሄማ ይሄማ ልትጫነኝ አይገባም።
የግድ ነው። አይ፣ No፣ አይ መጀመሪያ ተስማምተናል።
ለምን መሰለህ?
አንድ ሀገር ለምሳሌ እዚህ ቢኖርሽ ይሄንን እመርጣለሁ የምትይው ከኢትዮጵያ ውጪ፣ ኢትዮጵያ ድርድር ውስጥ የምትገባ አይደለችም።
ወላዲት አምላክ፣ አስቤውም አላውቅማ።
አይ አስቢ፣ የግድ ነው። ፊጂ ደሴትም በይ ኡጋንዳም በይ።
ወላዲት አምላክ እንዴ! ኧረ የምትቀጣኝን ቅጣኝ ከፈለግ።
አይ የለም፣ አይቻልም።
እንዴ ምን ይሄ ይኸውልህ አንድ ነገር ልንገርህ።
አይ፣
እኔ አሁን እንኳን እችኛው ሀና ተሰርታ አታውቅም።
አልችልም፣ አልችልም።
ቆይ አላወራ እድል ስጠኝ እንዴ በማርያም። እንደዚህማ እንደዚህ አይነት ጫናማ አትፈጥርብኝ። ማይገርምህ ግፋ ቢል ትችል ትወጣለህ እንጂ ምንም ይመጣብኝ መሰለህ።
አይ አልችልም። አንድ ምረጭ። የግዴታ ነው ብለናል መጀመሪያ።
እኔም አልችልም። ምን ይሄን አልችልም። በቅጣት ቀይርልኝ። እኔ ከኢትዮጵያዊነት ውጭ የትም የትም ቦታ ላይ even የክብር ዜግነት ኖሯቸው ቢሰጡኝ እንኳን የምቀበል አይመስለኝም።
እሺ በክብር ዜግነት
አልፈልግም፣ አልቀበላችሁም ነው የምላቸው። በብር ቀይሩልኝ እላቸዋለሁ።
እሱን እንኳን መቀየር አንችልም እኛ።
አይደለም፣ የክብር ዜግነቱን ነው እንጂ።
አይ የክብር አደረኩልሽ። አሁን ወደ ብሩ። እሺ አይ የግዴታ ነው።
አልችልም። ወይ በመቤቴ።
እሺ ሌላ ነገር ልቅጣሽ።
እሺ።
አሁን ለምትወጁ ሰው ምናልባት አላውቅም፣ ለልጅሽ ብቻ ለምትወጁ ሰው ደውለሽ ፍቅርሽን ግለጪ።
ፍቅርሽን ግለጭለት። ልጄ ዛሬ ትምህርት ቤት ነው።
ብቻ
እኔ ምንም ችግር የለውም። ባሌ ጋር ደውላለሁ። ካልተኛ እንደምወደው እነግራለሁ። አዎ ደስ የሚል ነገር። በማንኛውም ሰዓት ባሌ ጋር ብደውል ቢተኛም ያነሳል።
ያነሳል።
አሎ አሎ፣ ባራይ ባሌ ተኝተሃል? ቀሰቀስኩ? ፎንቃዬ አልነጋም አንተ ጋር? አይ ነው በቃ እንደተኛ አንድ ነገር ልንገራ፣ እንደምወድ ልንገርህና በጣም እንትን የዳዊት ጽጌ በጣም በጣም የሚለው በጣም ነው የምወድ የሚለው ዘፈን ጋብዣለሁ። በእንቅልፍ ልቡ ነው በደንብ እየሰማኝ አይደለ? ባሌ በቃ ተኛ። ቻው bye። Yeah እሱም I love you ብሎኛል። ይብላኝ ለአንተ አይገርምም? እግዚአብሔር ይመስገን።
አልሰማንም ግን speaker ላይ
Speaker ላይ ኧረ በእንቅልፍ ልቡ እኮ ነው እያወራኝ ያለው እና ምን አይነት ነገር ነው?
እሺ ደስ ይላል። አሁን ደግሞ እስቲ ትንሽ ደግሞ ዘና ከሚያደርጉ ጥያቄዎች ልምጣ።
ወይ ጉድ። እስካሁንም ዘና እያልኩ ነው ያለው።
እሺ አይ ይሄ ደግሞ እንትን ነው፣ ጥያቄ ነው መመለስ ነው። የባልሽ አያት ወንድም የልጅ ልጁ ልጅ ላንቺ ምንሽ ነው?
ኧረ ምን ጅላቴ ልበል? ምን የሚሉት ጥያቄ ነው? የባልሽ
የባልሽ አያት ወንድም የልጅ ልጅ ልጁ።
የባሌ አያት የለም፣ እንደዚህ አይነት ነገር የለም።
የለም።
አይደለ?
አዎ።
Thank you.
የለም።
ተመስገን። የለም እንዴ ምን ጅላቴ ምን ጅላት ግን ምንድን ነው? እሺ።
በነገራችን ላይ ኢትዮጵያኖች ብዙ እንትኖች አሉን። አሁን ይሄ ምንጅላትም ቅድመ አያትም ቅማያትም ብዙ ነገሮች አሉና የራሳችን የሆነ አጠራር አለን እንጂ አሁን የነጮቹ እንደጫኑብኝ ይሄ grandpa ምናምን father የራሳችን አለ እና ብንጠቀማቸው የሚል ነው። ምናልባት አልደረሱሽ ይሆናል እንጂ አሉ እንደዚህ አይነት ጥያቄዎች።
አሉ እዚህ ጋር። ወላዲተ አምላክ።
ለምሳሌ ሰምና ወርቆች አሉ፣ እንቆቅልሾች አሉ። ለምን አላማችን ይህንን ነገር ማስተላለፍ ስለሆነ ለትውልዱ ማለት ነው።
እሺ ከከበደኝ ደውዬ መጠየቅ እችላለሁ?
ትችያለሽ፣ ችግር የለውም፣ ችግር የለውም። ከደረሰሽ አንድ ቁጥር ጥያቄ እንደዛ ከሆነ።
አራት። አታስፈራራኛ።
አራት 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 አራት። አይ ምንም የ5 ብር ካርድ የሞባይል ስጦታ ይላል። አንድ ሽልማት ጀምሯል።
ለእኔ የ5 ብር?
አዎ። አዎ።
ኧረ ጦሴን ውሰድ። እኔ በ5 ብር ማለት አልፈልግም።
ከፍ ያለ አለ በነገራችን ላይ።
የስጦታ ትንሽ የለም።
ከፍ ያለ አለ፣ በጣም ዝቅ ያለም አለ።
እሺ ትንሹ አምስት ነች።
እስካሁን ቅጣቱ አልወጣ። ኧረ ከአምስት በታች
ማርያምን ይሄ መድኃኒዓለም ከኔማ ቅጣት ያርቅልኛል። አይገርምም?